እንዲኖረኝ አልፈልግም። ሚስት ነው እንዲኖረኝ የምፈልገው። ይሄ የፍቅር ህይወት ምናምን ማሳለፍ አልፈልግም።
ለምን?
በቃ የፍቅር ህይወት
ማሳለፍ ያሰብኩት አለ ለትዳር ያው እድሜ ደርሳ ምናምን ሰሞኑን ስታንጎራጉርብን ነበር። እኔና ጆሲ ጋር እየረበሽከን ነበር።
ያሰብኩት አለ። ግን አላህ ካሳካው ነው።
ብናውቀው ደስ ይለናል። እሺ።
ተው ተው ጆሲ ተው ተው። አላህ ያሳካው። አይ መናገር አልችልም።
እና ለምን እንዴ?
እንዴ?
እንዲህ ሰው ለምን ነው እንዴ?
No, no, no.
ቤተሰቦች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገር ቤተሰቦች እንዴት ናችሁልኝ? ሰላም ናቸው? እኔ ያለ አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ ያልኩኝ ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ነባሮቹ ለምታበረታቱኝ ሁሉ ከልብ ከልብ አመሰግናለሁኝ። ዛሬ መግቢያ ላይ እንዳያችሁት እንግዲህ አህሙና ፋኪያ ነው ይዤላችሁ የመጣሁት። አህሙና ፋኪያ እንግዲህ በአዲስ ነገር ብቅ ብሎልናል። ፋኪያ እንግዲህ አህሙን አራተኛ ባሏ ልታደርገው ዝግጅት ላይ ናትና እንግዲህ አህሙ ያው በፍቅሯ እንደወደቀ እያስታወቀ ነው። እንግዲህ ያድርግላቸው መልካም የፍቅር ጊዜ፣ የፍቅር ጊዜ ልበላቸው አይባልም፣ የፍቅር ጊዜ እና የጋብቻ ጊዜ ይሁንላቸው። አህሙ እንግዲህ እኔ ፍቅር አልፈልግም ማግባት ምስት ነው የሚፈልገው አለ። ምስቱንም ደግሞ ማናት ስትለው አይ አልናገርም ድብቅ ነው እንግዲህ በውስጡ ፋኪያ ላይ ነው አይኑ እየተንከራተተ ያለው ማለት ነው። ድብቅ ነው ብሎ ጸጥታ ግን የሚመስለኝ እኔ እንዳረጋገጥኩት አህሙ ፋኪያን ያፈቅራታል። የምር ነው የምላችሁ ፋኪያን ያፈቅራታል። እንግዲህ ይጋቡ የምትሉ like አርጉ። እኔ እንደሚመስለኝ ማለት ነው ፋኪያ ይሄ ሶስተኛ ምናምን ሶስት አግብታ ፈታለች ምናምን የሚባለው ነገር ወሬ ነው የሚመስለኝ። ምክንያቱም ከመጀመሪያም ጀምሮ እች ልጅ እንድትታወቅ ነው የተፈለገው እንጂ ሶስቱንም ባለት ያኔ አገባቻቸው የተባለው ባሎች እኮ ችግራቸውን አንዳቸውንም የተናገረች ነገር የለም። ሁላቸውንም በልጅነት ስላገቧቸው ግማሻቸው ትልቅ ናቸው እንደዚህ ነው ብላ ነው ያወራችውና ቤተሰብ አስገድዶኝ ምናምን ነገር ነው። ግን እኔ አይመስለኝም። ከመጀመሪያም እች ልጅ ሚዲያ እንድትወጣ ተፈልጎ የተደረገ ነገር ይመስለኛል ይሄ ነገር ማለት ነው። ግን ቀላል ነበር እኮ እንደዚህ ጥንድ ጥንድ ሆነው የሚመጡት ማለት ነው። በቀላሉ ነው የሚፈምሱት። እንዲህ ቁጡ እንደሆነ ብትመጣ እኮ እኛ ችግር የለም እናፈምሳት ነበር። ግን ምን ታደርጋለች? ያው እንደዚህ መጀመሪያ ታወቀች ማለት በይሉኝታ ሰዎችን በማራራት ውስጣችንን እንደው ያውቁታል እኮ፣ እኛ እኮ ውስጣችን ብጥብጥብጥብጥ ነው። የምር ነው የምላችሁ ውስጣችን አንችልም። በቃ የመጣ ሁሉም ሲያለቅስ እኛ እናምናለን። የመጣ ሁሉ እንትን ሲለን በቃ አምነን ከነሱ መጎተት ነው የኛ ስራችን እንደ በግ ማለት ነው። እና ችግር አልነበረውም። ልጅቱ ቆንጅዬ ናት። ሚዲያ ላይ እንዲሁ ጥንት ሆና ብትወጣ ሁሉም ያያታል፣ ያፈምሳታል። ይሄን ያክል ርቀት መጓዝ አልነበረባትም። እና ያው እነሱ አላወቁም እንጂ ፋኪያ ቆንጅዬ ናት። ከማንም እንዲህ ጥንት ሆና ብትመጣ ያው እናያታል ነበር። ግን አሁን እንግዲህ ጥንት ሆና መጥታለች እላችኋለሁኝ። ከአህሙ ጋራ በፍቅር ጥንብስ ብሏሉ። አህሙ እንግዲህ ከአሁኑ አሻንጉሊት ነው፣ መኪና ነው። ይሄ ሁሉ ከአንድ ወንድ የምንፈልገው ይመስላችኋል? ፍቅር ነው። ሌላ ምንም ነገር አይደለም። ፍቅር ነው ፈልጎ ነው እንግዲህ ሊያፈቅራት ፈልጎ ነው እላችኋለሁኝ። እንግዲህ በቅርቡ ያፈንዱታል ብዬ አስባለሁኝ። ደስ ይለኛል። በእርግጥ ሁለቱ ቢጣመሩ በጣም ነው ደስ የሚለኝ። ምክንያቱም ያው ሁለቱም ሙስሊም ናቸው፣ ደስ ይላል። ሌላው ነው ችግሩ፣ ሌላው ነው ችግሩ። እና እኔ በጣም ነው ደስ የሚለኝ ሁለቱ ቢጣመዱ፣ ጥንድ ሆነው ቢመጡ ደግሞ የበለጠ ያምራል ይመስለኛል የእነሱ ነገር ማለት ነው። እና ያው ከመጀመሪያም ጀምሮ ማን ነበር ይሄ አነቃቂው ልጁ ማን ነበር ስሙ ጠፋኝ። እሷን ያስተዋውቃት ሰውዬ እና ከመጀመሪያም ጀምሮ ለማስተዋወቅ ነበር ይሄ ሁሉ ፍልሚያ። ግን እነዛ ባሎች ያሳዘኑኝ፣ ሶስቱ ባሎች ያሳዘኑኝ፣ ያለ ስማቸው ሲጠሩ ያለ ስማቸው እንትን ሲሉ አሳዘኑኝ የምር። ነፍሷን አይማረውና እንደው እስኪ ዝም ብላችሁ እዩት። እንደው አይኑን እኮ ከሷ በቃ ያቅሎጨልጫል የሆነ በቃ ትክክለኛ አይኑ ላይ ፍቅር እንዳለ ያስታውቃል። አሙ ማለት ነው። በጣም ነው የምወዳት የምር በጣም። እና እዚህ ጋ እውነቱን ነግሮን በቃ ፍቅረኛ ናት ቢል okay፣ ሁሌም ከሱ ጋር ነው የምትታየው። ግን አሁን ያው በእስልምና ፍቅር ስለማይፈቀድ አፈቀርኩኝ ሊሉ ፈርተው ነው እንግዲህ።
በቅርቡ ተጋብተው ደግሞ ያሳዩናል ማለት ነው። ግን እንዳለ ሁኔታቸው ልክ በቃ ማለት ውስጣቸው ፍቅር እንዳለ ነው የሚያሳየው። እስኪ ዝም ብላችሁ እዩዋቸው ሁለቱንም ማለት ነው። እና ይሄ ነገር ሁሉም ተቀናጅቶ ነው። መጀመሪያ ያው በህዝቡ እንድትታወቅ ተደረገ። ከዛም በኋላ ደግሞ ይኸው ጥንድ ሆና መጣች። ያው እኛ እናያቸዋለን፣ subscribe እናደርጋቸዋለን። ብቻ እናንተ ጥንድ ጥንድ ሆናችሁ ተጠንዳንዳችሁ ነው፣ ችግር የለውም፣ እናደርጋችኋለን፣ አታስቡ። እንደዚህ እኛ እኮ ጥንዶችን እንወዳለን። የምር ነው የምላችሁ፣ ማየት እንፈልጋለን ጥንዶች ማለት ነው። እኔ ተውኝ እስኪ፣ ተውኝ እስኪ፣ subscribe አድርጉኝ እስኪ። እሺ ካለኝ ባለቤቴን ይዤ ጥንድ ሆኜ እመጣለሁ። Subscribe አድርጉኝ። 10,000 ካስገባችሁኝ እንደምንም ብዬ ይዤው እመጣለሁ። ጥንድ አድርጌ ማለት ነው። ጥንድ ሆኜ እመጣለሁ። ያለበዛ ግን አላዋጣኝም፣ አላዋጣኝም። የምር ነው የምላችሁ። ጥንዱ ካልሆናችሁ የለም ምንም ነገር ወፍ የለም። ጥንድ እንድሆን እዚህ ጋር 10,000 አስገቡኝ። መሮኛል። ጥንድ ሆኜ እመጣለሁኝ። ስለዚህ 10,000 አስገቡኝና ጥንድ ሆኜ እመጣለሁ እላችኋለሁኝ። ወሬ ያበዛሁባችሁ እንደው እና እስካሁን ከኔ ጋር ስለቆያችሁ ከልብ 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 አመሰግናለሁ። ቤቴን subscribe አድርጋችሁ ውልቅ ውልቅ በሉ፣ ውልቅ ውልቅ ውልቅ።
በደሉ ካንተ አይመጣም፣